ኢቢኤስ ሀና ዮሐንስን ሊከሳት ነው። ኢቢኤስ ቴሌቪዥን ሀና ዮሐንስን ጨምሮ ስም የማጥፋት እና ውንጀላ ተግባራት ላይ ተሰማርተዋል ያላቸውን ግለሰቦችና ድርጅቶች ሊከስ ነው። ሰሞኑን አርቲስት ሀና ዮሐንስ ኢቢኤስ ቴሌቪዥን ማህተቤን አስወልቆኛል ብላ ጣቢያው ላይ ስላቀረበችው ክስ ኢቢኤስ ምን አለ የሚለውን ጉዳይ ይዘንላችሁ ቀርበናል። እስከ ፍጻሜው ተከታተሉን። Like፣ share አድርጉ። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። አዳዲስ መረጃዎች ወደ እናንተ ይደርሳሉ። በሀና ዮሐንስና በኢቢኤስ ቴሌቪዥን መካከል በቅርቡ የተፈጠረው ውዝግብ አየሩን ተቆጣጥሮታል። ትልልቅ ሀገራዊ ጉዳዮች ጭምር ተዘንግተው የብዙዎች መነጋገሪያ አጀንዳ ሆኗል። ገሚሶቹ ሀናን በመደገፍ፣ ገሚሶቹ ደግሞ ኢቢኤስ ቴሌቪዥንን በመደገፍ ሀሳባቸውን በመሰንዘር ላይ ይገኛሉ። አንዳንድ የኦርቶዶክስ እምነት ተከታዮች ጣቢያው ፈጸመ በተባለው ተግባር መከፋታቸውን እየገለጹ ሲሆን፣ ሌሎች ደግሞ ሀና የሃይማኖት ግጭት ሊያስከትል የሚችል መረጃ ማሰራጨቷ ኃላፊነት የጎደለው ተግባር ነው በማለት እየኮነኗት ይገኛሉ። ጉዳዩ የብዙዎች መነጋገሪያ መሆኑን ተከትሎ ጣቢያው በጉዳዩ ዙሪያ በአራት ገጽ የተቀነበበ መግለጫም አውጥቷል። በመግለጫው እንዳመላከተው ሀና ዮሐንስን ጨምሮ ጣቢያውን ስም የማጥፋትና ውንጀላ ተግባራት ላይ ተሰማርተዋል ያላቸውን ግለሰቦችና ድርጅቶችን በሕግ ተጠያቂ እንደሚያደርግም አሳውቋል። ጣቢያው ባወጣው መግለጫ ከሰሞኑ በጣቢያው ዙሪያ እየተናፈሰ ያለው ወሬ ሐሰት ነው ሲል አስተባብሏል። ኢቢኤስ ከኢትዮጵያ ኦርቶዶክስ ቤተክርስቲያን እና ከእምነቱ ተከታዮች ጋር አንዳችም ችግር እንደሌለውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታራምደው እምነት፣ ዶግማ፣ ቀኖናና ሃይማኖታዊ ትውፊቶች ጠላት አስመስሎ ለማቅረብ እየሞከረ የሚገኝበት ሁኔታ አሳዛኝ ነው ብሏል። ለቤተ ክርስቲያኗ፣ ለአስተምህሮቶቿ፣ ለቀኖናዎቿ ልባዊ እውነተኛ አክብሮት እንዳለውም በመግለጫው አረጋግጧል። በጣቢያው ዙሪያ የሚናፈሱ ወሬዎች ለጊዜያዊ ጥቅም በተገዙ እኩይ ዓላማ ባላቸው ግለሰቦች በመታለል አልፎ ተርፎም የስራ ድክመታቸውን ለመሸፈን ሲሉ የበሉበትን፣ የታወቁበትን፣ የተጠቀሙበትን ጣቢያና ሙያ አርክሰው በማይገባ የስም ማጥፋት ዘመቻ ላይ በተሰማሩ ግለሰቦች እየተፈጸመ ያለ ተግባር ነው ብሏል። እነዚህ እኩይ ዓላማ ያላቸው አካላት ከዚህ በፊትም ስለ ጣቢያው የሐሰት ወሬዎችን እየነዙና እያስነዙ ቢቆዩም ጣቢያው በትዕግስት እያለፈ መቆየቱን የጠቆመው መግለጫው ከአሁን በኋላ ግን መሰል ስም የማጥፋትና የውንጀላ ተግባራትን እንደማይታገሳቸውም አስታውቋል። ድርጅቱ ለመልካም ስሙ፣ ለሰራተኞቹ ደህንነት እንዲሁም ለሀገሪቱ ሕግ ተገዢ በመሆኑ እንደዚህ አይነት የስም ማጥፋትና ውንጀላ ተግባራት ላይ ለሚሰሩ ግለሰቦችና ድርጅቶች ሕግና ሕጋዊ አግባቦችን ተከትሎ ተጠያቂ እንደሚያደርግም አስታውቋል። እንግዲህ ከዚህ በኋላ የምንጠብቀው ኢቢኤስ እውን ሀናን ይከሳታል ወይስ ደግሞ ሀና ኢቢኤስን ፍርድ ቤት ታቆመዋለች የሚለው ነው። ይሄ ጉዳይ እየተካረረ መጥቷል። መጨረሻው ምን ይሆን የሚለው የሁላችንንም ቀልብ እየሳበ ነው። እንግዲህ የአንድ አርቲስት ጉዳይ ቢሆንም ከለላ ሃይማኖትን ከለላ ያደረገ ነገር ስለሆነ ሁላችንም በዚህ ጉዳይ ላይ የሚነሱ ነገሮችን በጣም በጉጉት እየተከታተልን ነው የምንገኘው። እዚህ ላይ ምን ትላላችሁ? Comment ላይ አስቀምጡልን። ያው እኛ መግለጫው ያወጣውን ነው ማለት ነው ያነሳነው። ስለዚህ like፣ share፣ subscribe ማድረጋችሁንም አትርሱ። በጣም እናመሰግናለን።
ገባሁት ለምን ማህተሙ እንዳልተፈለገም አይገባኝም ነበረና ብዙ ጊዜ የተገላለጠ ልብስ ነው እየለበስኩ የሚሰራው። ብዙ host ስናደርግ ፕሮቶኮል የሚባል ነገር አለ፣ አለባበስ ምንም ምንም ማህተብ ማውለቅ አለበት መውለቅ አለበት የሚባል ነገር መጣ። ለእኔ ከባድ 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 ሁኔታ ነበረ። ግን እንዳልኳችሁ ትወና ላይ ማህተብ አውልቆ መስራት አለ፣ ያልሆኑትን ሆኖ መስራት አለ እና ለራሴ ያደረግኩት ነገር ምንድነው? በቃ ሀና ይሄንን እንደ ሀና ሳይሆን እየሰራች ያለችው እንደ character ነው ላስብ፣ እንደ character ነው። ብዙ ሞክሬያለሁ፣ ባይሆን ደስ ይለኝ ነበረ። ግን ለ10ም ለ20ም ለ40ም ደቂቃ ለአንድ ሰዓት ሜካፕ ክፍል ማህተሜን አውልቄ ገብቼ ስሰራ ቅር ይለኛል። የሆነ ራቁት የሆኑ ያክል ነው፣ ማንነትን የጣሉ ያክል ነው የሚሰማኝ። ግን ስሰራበት የነበረው ነገር ነው።
በዛ ሂደት ግን እኔ ሁሌ የምጠብቀው ነገር አንድ ነገር ነበረ። ብዙ ጊዜ ቤተክርስቲያን ማደጌን የቤተክርስቲያን ልጅ መሆኔን እናገራለሁ እና ከሰውም ጥያቄ ይመጣል ብዬ ጠብቅ ነበረ። አንድ ዓመት አለፈ፣ ሁለተኛ ዓመት መጣ። ያለኝ አማራጭ ምንድነው? በቃ እዚህኛው ጋር ማተቤን ሳወልቅ ቢያንስ ዘመን character ላይ፣ የማልወዳት character ላይ ማተብ ማድረግ አለብኝ ብዬ ዘመን ላይ እያደረግኩኝ ኑሮዬም ላይ እያደረግኩኝ ቀጠልኩኝ። ግን አንድ ቀን ወጥቼ የማይዋሽ ነገር፣ አንድ ቀን ወጥቼ ማተብ እንደማይፈቀድልኝ እንደምናገር ቀን እንደምጠብቅ አውቀው ነበረ። እግዚአብሔር ደግ ነው። ቀኑ ደረሰ መሰለኝ። ሰላም የእግዚአብሔር ስጣት ሰላም ወጣችና አደባባይ ላይ ስለ ማተብ የነበረውን ነገር ቀድማ ተናገረች። በዚህ አጋጣሚ በቃ ምክንያቱ ነሻል ሰላምዬ፣ በድፍረት መናገርሽን ማመስገን እፈልጋለሁ። ከባድ ነገር ነው የመጣው። ከዛ በኋላ ማህበረሰቡ ጋር ያየሁት ነገር ደስ የሚል ነገር ነው። ምን ያህል ለእምነታችን ተቆርቋሪ እንደሆን፣ ምን ያህል የእምነታችን ነገር እንደሚያቃጥለን ያየሁበት ነገር ነው። የተነሱት ነገር ሁሉ ልክ ነው። ለምን ተናገራችሁኝም አልልም፣ ለምን ያ ሁሉ ስድብ መጣም አልልም። እሰይ እንኳን ሰደባችሁ፣ እንኳን ብዙ ተባል። አውልቅ ያለው እውነት ነው፣ አልካድኩም፣ አውልቅ ያለው ግን ያ ስድብ በመምጣቱ፣ ያ ሁሉ ማዕበል በመምጣቱ ግን ለእኔ ደስ ያለኝ ነገር ትልቁ ነገር ምንድን ነው? ከዚህ በኋላ ማንም ማተብን አውልቅ ብሎ እንደማይናገር እንደማይደፍር አመንኩኝ። የእናንተ ጩኸት፣ የእናንተ ንግግር ከአንዳንድ ሀና ማተብሽን አድርገሽ ወደ ስቱዲዮ ግቢ የሚል ነገር መጣና በጣም ተደሰትኩኝ። ስራዬን ወደዋለሁ፣ አከብረዋለሁ። ደስ ብሎኝ ተመለስኩኝ፣ መስራት ጀመርኩኝ። ከዛ በኋላ ግን የማህተሙ አድርጌ ከጀመርኩ በኋላ አሁን እየገባኝ እንዳለው በጊዜው ነገሩን ማብረድ ስለነበረብን ህዝበ ክርስቲያኑ ተነስቶ የነበረው ማዕበል ቀላል ስላልነበረ ማተብ አድርጌ እንድገባ ተደርጓል። ከዛ በኋላ 2 ዓመት ስሰራ የነበረበት ነገር አንዳንድ ልጠየቅ የማይገባቸው አንዳንድ ጥያቄዎች ወደ እኔ መምጣት ጀመሩ። ሁሌም ለምን የሚል ጥያቄ ውስጥ ያለ፣ ለምን ያን ያህል አልጠየቁኝም፣ ለምንድን ነው አሁን ይሄ ነገር እየመጣ ያለው እያልኩ ሳስብ ውጣት በለው እንዲወጣ አድርገው አይነት ነገር እንደጀመሩ ገባኝ። ማለት የማይገባቸው ነገር ናቸው ወደ እኔ እየደረሱልኝ የነበረው። ግን ስራዬን አክብሬ እየሰራው ነበረ። እንግዳም እየመጣ ነበረ። በመሀል ሳይነገረኝ ፕሮግራሙ ቆመ። 3 ወር ሙሉ የቆመበት ምክንያት ምንም የተነገረኝ ነገር የለም። የጠየቁኝ ጥያቄ አለ። ያን ጥያቄ ማድረግ እንደማልችል መልሼላቸዋለሁ። ስለ ዩቲዩቤ ህግ ክፍሎች ጠርተው አናገሩኝ። ዩቲዩቤን ደግሞ እኔ የከፈትኩት ካለቃዬ ጋር ተማክሬ ነው። መክፈት እንደምችል ተፈቅዶልኝ ነው ኢቢኤስ። ዩቲዩቤን ከከፈትኩ በኋላ ግን ስለምሰራው ፕሮግራም ሊመርጡልኝ ነው የፈለጉት።